አይደል እንዴ? እታች ምን አገባው ታዲያ? ከጫፉ ጋር ከተመሳሰለ።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና
ይደረጋል ራሱ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
እኔ ከባሌ ጋር ሳልፋታ በፊት ምን እንደማደርገው ታውቃላችሁ? ቆይ እንደውም የኔን ታሪክ ልንገራችሁ።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተ ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ፈታ ማለት ብቻ ነው። መሳቅ ከፈለጋችሁ፣ መዝናናት ከፈለጋችሁ፣ ሀሳብ ጭንቀታችሁን ትታችሁ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቪዲዮን እስከ መጨረሻ የተመለከታችሁ ዘና በሉልኝ። እንደተለመደው ቤተሰቦች ይህንን ቪዲዮ አንዳችሁም ሳትቀሩ ሁላችሁም like በማድረግ ጀምሩ። ለእናንተ ቀላል ነው። Like button ኗን ጠቅ አድርጋችሁ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ቪዲዮንም ለወዳጅ ዘመዶቻችሁ share አድርጉ። ለዚህ ቻናል አዲስ የሆናችሁ እንኳን በሰላም መጣችሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮቼንም እያያችሁ ቻናሉን subscribe ያላረጋችሁ እናንተም subscribe አድርጉ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው።
ያዋርድሽ።
በጣም ነው ያሳዘንከኝ ወንድሜ። እግዚአብሔር እናንተ ምንም አላጠፋም፣ ግን አሁን ጂም ጀምር፣ ዝም ብለህ ጂም ግባ። እግዚአብሔር በቃ ያንተ ጥፋት አይደለም፣ ትችላለህ፣ ትችላለህ። እግዚአብሔር
ከእንደዚህ አይነት መገርጣት ይሰውር።
ሰላም ቤተሰቦች፣ ዛሬ ይኸው በጣም ቢራ የምወደው ጀለስ ነውና ያው ቀስ በቀስ ነው ወደ ስፖርት ዓለም የምንወስደው እና እንደዚህ እየጠጣ ነው እና ቀስ በቀስ ነው ነገራችን ላይ
ብረቱን እንዲሰራ ቢራ አድርጎለት።
አታጨናንቁት።
ኧረ ላሽ።
እስቲ ዳይ አንድ።
ቦርጩ ያስታውቃል።
ጎበዝ ጎበዝ።
በዚህ አጠጣጡ በአምስት ዙር ይጨርሰዋል። እንዴ!
አንደኛ ልጅ ዳይ triceps or biceps ትጠላለህ። ቤተሰብ አይታችሁ ትጠላለህ። ይሄን ጀፊ
እንዴ!
ዝም ብላችሁ ማለት ነው። አቁም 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 አትበሉት። ቀስ በቀስ ነው ሰው የሚያቆመው እና ሰው በጸባይ በፍቅር እሺ። ቢራ የሚጠጣ ሰው ቶሎ አቁሙ እንዳትሉ፣ እየሰራ እየሰራ ቀስ በቀስ ያቆማል ማለት ነው። ዳይ ዳይ እየጨረስክ ነው። አትሳቅ። ዳት በተለይ
ሲደክመው መጠጣቱን ይተዋል።
ይሄንን ለቃል ጨረታ share አድርጉላቸው ይድረስ። ምክንያቱም ይሄ challenge በጣም ከባድ ስለሆነ ይሞከር። ዳይ one pack የወጣ ነው። በዛ ላይ biceps ይሄን መሰለ ግብ biceps የወጣው።
አሉልህ ደግሞ ቲክቶክ ላይ የተወጫበረ ፎቶ ይዘውልህ ይመጣሉ። ከዛ በዚህ ምስል ላይ አንተ ቀድመህ ያየኸው ሚዳቋን ከሆነ ባህሪ የታዳኝ ነው ማለት ነው። በዚህ ምስል ላይ ደግሞ ያየኸው አንበሳ ከሆነ አዳኝ ነህ ማለት ነው። በእናታችሁ አሰክሱን። እኔ ለራሴ ምን አይነት ሰው እንደሆንኩ እስካሁን አላወኩም። ተጣልዞብኛል፣ ተጣልዞብናል። አታጣልዙብን የባሰ ሳይኮሎጂ እንደሚለው አንተ ያየኸው ድመቷን ከሆነ ልትቧጭሬ ነው ማለት ነው። በቃ አታዝጉን አቦ።
የአማርኛ ፊልሞች ወጣ ይላሉ። ለምሳሌ ታይታኒክ የአማርኛ ፊልም ቢሆን ኖሮ አጨራረሱ በዚህ መልኩ አይሆንም ነበር። ሲጀመር መርከቧ የምትጋጨው ከበረዶ ግግር ጋር ሳይሆን ከልጅቷ አባት ጋር ነው። ሲቀጥል መርከቧም ጃክም አይሰምጡም። ባይሆን ሮዝ በጃክ ፍቅር ትሰምጣለች። ለእሱ ብላ ቤተሰቦቿን ተዋለች።
ሴቷ ነች የምትወ
ቤተሰቦቿም እሱን ተይው፣ አይሆንም፣ አይጠቅምሽም፣ engineering ነው የተማረው ይሏታል። እሷም አሻፈረኝ ብላ ከነድህነቱ ታፈቅረዋለች። አብረው እየዋለች እየዞረች ርካሽ ርካሽ ምግብ ትበላለች እንደ ኤላ ሪቪው።
በአማርኛ ፊልም። እንደ
ከዛ ለፍቅሩ ማስታወሻ ብላ ውድ diamond ሰጠዋለች። እሱም አልቀበልም ድህነቴ ይሻለኛል ይላታል። ተቀበል አልቀበልም፣ ተቀበል አልቀበልም ሲጨቃጨቁ ጌትሽ ማሙ መጥቶ ተቀበላተ አልቀበልም ይላል። ሲጨቃጨቁ መርከቡ ጅቡቲ ይደርሳል። ከዛ ጃክ ከመርከብ ሲወርድ መኪና ገጭቶ ይገለዋል። ሮዝ ካፒቴኑን ታገባዋለች። Diamond ኡ ለመቄዶንያ።
ያለ ወትሮ ዘንጠህ እየሄድክ መንገድ ላይ አበዳሪን ስታየው ዙር አንተ።
ለመጠ ልክ ስታዩ ባላየ።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና እንደኔ finger የምትወዱ ልጆች ግን ታደላችሁ እና finger ጣዕሙ ራሱ ይለያል እና finger ለምዳችሁ ሌላ ነገር ጭራሽ ነው የማትሞክሩት እና finger ሟ ደስ ይላል በጣም እና ሁላችሁም finger
ራት እንዲጋብዘኝ አማልለዋለሁ ብዬ።
ደስ ይለኛል።
አይ አባ መላ መላ፣ አይ አንተ ባለቅኔ፣ አይ ልቤን ያለ ከልካይ ዘረፍክብኝ ወይኔ። እንዴት ነው?
አሎ፣ እግዚአብሔር ይመስገን።
እድለኛ ነሽ፣ ባልሽም ማንም አይቀማሽም። እኔ አይደለም ያልኩት፣ እኔ አይደለም። Comment ላይ የቪዲዮ comment ላይ አይቼ ነው። የሆነ ሴት ልጅ ነች ያለች።
አንዷ ማለት ነው በጣም በቃ ሁሉንም ወንድ የመጀመሪያ ይነክሽ እንዳትጎዳኝ እያለች ሁሉንም ወንድ እየጎዳች በቃ ትለያያቸዋለች ማለት ነው። ከዛ በኋላ በጣም አደገኛ ስሮ አጋጠማት ማለት ነው። ከዛ በኋላ ሙሉ story ዋን ደግሞ ያውቃል። ከዛ እሱንም የመጀመሪያ ይነክሽ እንዳትጎዳኝ ምናምን ነገር ስትለው ጓ አለ ማለት ነው። ከዚህ የምን መጀመሪያ ተናገሪ ምናምን ነገር ሲላት እኮ ነው ከነጋ የመጀመሪያ ይነክ አላለች።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል።
ድርቅና ድርቅና ሶፊ ድርቅና።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበበ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም።
ድርቅና።
ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
ሶፊ እንግዲህ እንደዚህ ሸምጥጧል። ቴዲ አፍሮን አላቅም፣ ጥላሁን ገሰሰ ምናምን ቀን ነው በቃ ማንም ዘፋኝ የተባለ አላቅም ብሎ ሸምጥጧል። ግን አዳኙ ካሜራችን ያው ሚዲያ ላይ ያለ ነገር አይጠፋም። ዛሬ እሱ እንደዚህ ብሎ ቢክድም እስቲ ቀጣዩ ቪዲዮ ይዩትና እናንተ ራሳችሁ ፍረዱት።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮን ታውቀዋለሁ።
እንዴ ለምን መሰለህ ታዲያ? ከእንዴት ተመሳስለ ታዲያ?
አሁን እዚህ ጋር ስለ ቴዲ አፍሮ እየተከራከረ ነው። ዘማሪ ነው ያኛው፣ ፓስተር ነው ያኛውም እንደሱና እንዴት የቴዲ አፍሮን ዜማ ወሰድክ ነው። አበባዮሽ የሚለው ዘፈን አለ፣ የእሱን ዜማ ነው ከቴዲ አፍሮ የወሰድከው ብሎ እዚህ ጋር ቴዲ አፍሮን አላቅም ብሎ የካደው ሰውዬ እንግዲህ የሆነ ጊዜ ላይ ስለ ቴዲ አፍሮ ሲከራከር ነበር።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ እርግጠኛ ነህ? ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አታውቀውም እኮ ቴዲ አፍሮ ከእንደዚህ አይነት ውሸት።
ለምን ረዋ የምትለው ለምን ለእሱም እየተከራከርክ እኮ ነው ታዲያ።
ሶፊ ከቴዲ አፍሮ ጋር ልታጣላኝ አስበህ ነው እንዴ?
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ሶፊ ፍታ ፍታ ተባን ነው ባል ፍታ። ደግሞ የሚገርማችሁ እንደዚህ ዘፋኝ አላቅም ይላል አይደል? Like ከሆነ ዘፋኝ ጋር ደግሞ ላሳያችሁ፣ ከታዋቂ ዘፋኝ ጋር።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ከአረጋኝ ወራሽ ጋር ማለት ነው።
ኤፍሬም ታምሩ?
መቼም አረጋኸኝ ወራሽ ፓስተር ሶፊ ና ፎቶ እንነሳ ምናምን ብሎት አይደለም አይደል? ይታወቃል። እና አንዳንዴ ስናወራ መጠንቀቅ መቻል አለብን። ትላንትና ይህን ሁሉ ፋይል አስቀምጠህ ዛሬ ላይ እዚህ መጥተህ እንደዚህ ማለቱ ትክክል አይደለም። ለነገሩ አሁን የሆነ ማስተባበያ በቅርቡ ጠብቆ።
ፍቅረኛ አለች። Oh my God! ማንዶች ታውቃላችሁ? ራሴው ነኝ።
ያልገባችሁ ሰዎች እድለኛ ናችሁ። የምትሰሩ ሰዎች ግን ሌላ ሌላ ታሪክ ውስጥ ገብታችሁ ዲጄ ሞቶ ለቅሶ ስትደርሱ።
እሱ እኮ አያቀናብር፣ እሱ አያቀናብር። ዲጄ ዲጄ እንዲህ እንዳለ እንዲህ እንዳለ በቃ ቡጂዛም አላችሁ ወይ?
አለ ለቅሶ ላይ
እንዳለ እንዳስባለ እኮ የስጠረ መሰለህ እንዲህ እንዳለ በቃ እንዲህ እንዲህ እንዳለ በቃ አንድ ቀን
የሆነ ቀን ትዝ ይላል እንዲህ ሲያሽከረክር ኮንታ ነበር የገባው ቆንጆ
ኮንታ ነበር የገባው። የክለብ ማድመቂያ እሱ ሰው ነው፣ ሰው ነው።
ማድመቂያ ሰርክ በዚህ ጋር ጨብሲውም አለ ጨብሲ።
ሰው ከንቱ ነው፣ ብቻ ከንቱ ነው። ሰው ነፍሱን ይማረው። በቃ እኛ
ዲጄ በቃ እዛም እየሰራ ነው አሉ።
ወደ ታች ነው በያ አንድ ባጃጅ የለም ሌላ ወደ ታች ነው አይደል?
አንድ ፈልትራለ
ጥራልኝ እስኪ ቶሎ በል በእናትህ እከፍልሃለሁ። ቶሎ በል ና ና ና። ወደ ታች ነህ ግን?
አዎ ነኝ።
እሺ ወደ ታች ነህ?
አዎ ወደ ታች።
አንተም ወደ ታች ነህ?
አዎ ነኝ።
በቃ አንድ ላይ ሂዱ እንዳይደብራችሁ።
የተመታ ያበደ prank ተመችቶኝ። የመጀመሪያ ቀን እስር ቤት
ወደ ቀኝ፣
ወንጀል ሰርቶ ገብቶ ነው።
ወደ ግራ፣ አንድ ወደፊት። በቃ
ጨረስን። አንዴ ልየው።
አግብተህ ለሰርግ ፎቶ ልትነሳ ነው እንደ መጣ ወንጀል ሰርተህ አንዴ ሊሆን ይሄ ነው ማየት።
ወንድ ልጅ ጸጉሩን መንከባከብ የለበትም ያለው ማን ነው?
እሺ።
በመጀመሪያ አቮካዶ፣ ከዛ በመቀጠል ሙዝ፣ እንደዚህ ድቅቅ አድርጋችሁ ትፈጩታላችሁ። ከዛ በኋላ ይሄንን በዳቦ በሶስት ዳቦ ከዛ በልታችሁ ከጨረሳችሁ በኋላ ቤታችሁ ውስጥ የምታገኙትን ማንኛውንም አይነት ፈሳሽ ቅባት ትቀባላችሁ ማለት ነው።
ይደረጋል ራሱ።
አ?
ያ ጥቁሩ ሰውዬ boyfriend ዷ ነው እንዴ ብሎ ጠየቀኝ አንዱ።
እስኪ እግዚአብሔር ይመስገን ቪዲዮ የሰራ ሁሉ boyfriend እናትላቸውም እንዴ?
አይ አብረው አንዳንድ ቦታ እየሄዱ ነው አለ።
የትም አልሄድንም ቪዲዮ ከመስራት ውጪ ህዝብ እያየን ቪዲዮ ሰርተናል።
አስበሽዋል? ከእሱ ጋር
ይደረጋል ራሱ አይደረግም እኮ ማለት ያን ፊት እያየህ እንዴት ይደረጋል?
ትራስ አለ አይደል?
ኧረ ተሸፍኜማ ስሜቱ ይደበቃል። አብዳል እንዴ እያየህ ነው ደስ የሚለው እኮ።
እንዲህ ስል እያየሽ መጨረሻ ላይ
Live ሌላ ታሪክ ውስጥ ገብቷል።
ቆንጆ ፊት እያየህ ነው እንጂ እንትን ማለት ያለብህ ያማል እንዴ? እንዲህ ቆንጆ ፊት እያየህ የሚያምር ፊት እያየህ ነው እንጂ አይኑ የሚያምር የሆነ በቃ ፈገግታው ይሳቃል እንዳይሳቅ።
ሀብትሽ እንግዲህ life ኡን እየቀጨ ነው። የማስታወቂያ ነው ያው የምር አግብቶ ሳይሆን ማስታወቂያ እየሰራ ነው። እሱ እንግዲህ አለው አለው የሚል ሰው በዝቶለታል። በጣም ብዙ ሰው ዙሪያው ላይ ከቦታል።
እስኪ ይህን ቪዲዮ ይኸው እስኪ።
ሰላም ነው የኔ እናት? እግዚአብሔር ይመስገን። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅሽ። ከ1 ሚሊዮን አንድ ስንቀንስ ስንት ይሆናል? ከ1 ሚሊዮን አንድ ስንቀንስ ስንት ይሆናል?
5 ሚሊዮን።
የዱር አራዊቶች ቀበሮና እንስሳን የመሳሰሉ።
አስተናጋጅ ነይ።
አቤት ማዘር።
እስቲ ቅመሹ።
እኛ መቅመስ እኮ አንችልም።
ግድ የለም ግድ የለም ቅመሹ።
ውይ ማዘርዬ አይቻልም። ስለማይቻል እኮ ነው።
ኧረ ግድ የለም ምንም ችግር የለም። ቅመሽ ቅመሽ ቅመሽ።
ማዘር ያስቀጣናል። ስለማይቻል እኮ ነው።
ምን ችግር አለ? የምትቀጪው ሁሉ ይቀጣል።
እሺ ካሉ ምን አደርጋለሁ? ያው ቀምሰዋለሁ። እሺ ማንኪያውስ?
አይገርምሽም? የኔም ጥያቄ ይሄ ነበረ። ማንኪያውስ?
ኧረ ማዘር የሌለ ይጫወታሉ። እሺ ይዤ እመጣለሁ። ይመችዎት ይመችዎት።
በቃ ተዋቸውና ምነው አይነ ምድር ክብሬ ይላል እንዴ? በቃ ተዋቸው።
አይነ ምድር ነው።
ጭስ ሙዚየም ያስቀምጠው ቶ ለሰገራ ምን እንዲህ ሰገራን ሰብስብ መከራ እናጽዳ መከራ። እንዴት ነሽ?
አንተ ደግሞ ብለህ ብለህ አይነ ምድር መሰብሰብ ጀመርክ እንዴ?
ሰላም ነው?
የዞርክ
አይነ ምድር መሰብሰብ አንቺ ሰው ማቅለል አይከብድሽም? እንደ አንቺ እየዞሩ በየሽማግሌው በየአዛውንቱ በዚህ በጣፋጭ ኪስ እየዞሩ ፈራን ከመለቃቀም ይሻላል። ስራ ነው።
አስተካክያለሁ። ምጠተው ማን
Profession ክብር ይኑር። ስንቴ ነው የምነግርህ? ሳበው ነው የሚባለው።
ምጠጠው አይባልም።
ሰው ፊት ነው ያለው። እዚህ ጋር እንትን አታስነጪ። ምን ይላል? ይኸውልሽ እኔ ስራዬ ልሰራ ነው የመጣሁት። እባክሽ
እንዴ boss እቺ ልጅ ሰብለ አይደለች እንዴ?
ሰብሊ እኮ ነች።
የት ነው ማውቃት? ረስቻት።
ይኸውልህ አሁን እሱን ተወውና የሽንት ቤታችሁ ሽታ አልተቀየረብህ አይ አይ፣ ክብርና ምስጋና በእውነት ክብርና ምስጋና ረዥም እድሜ ለሼባው በእውነት ስኳሩ አዲስ የጠበሰችው እንዴ።
እንዴ? አንተ ጸድ ሆኗል።
የቤተሰቡን ትላለህ፣ የተከራይ ሙሉ ግቢ አመጋገቡን የቀየረ ሮዝመሪ ሮዝመሪ እያለ ሽንት ቤት ውስጥ እንዴ መቼስ ታስታውሳለህ አብረን ምን ያህል እንደቆየን እንዴ።
ሸቷል።
ይኸውልህ ያኔ ፈስ ምናምን ያልተደማመጥነው ነገር የለም።
ሚስጥር
ማ አይደለም ምን ፈሷን ፈስሽን እንግዲህ ታውቂያለሽ። ቁናስ ቁናስ ነበር የሚለው እንግዲህ እናውቀዋለን።
ሙሉ ስታዞረኝ ላይ ታዲያ እርጥብ እየጋበዝከኝ ሽቶ ሽቶ እንድፈሳለ
አንቺ እንዴ አንቺ
እርጥብ እየጋበዝከኝ ጥርኝ ጥርኝ እንድልህ ነው እንደ የፈለግከው። ጭስ ይመችህ።
ስነሳ ቀስ ብለህ ድምፁን ጨምረው።
ምንድን ነው?
ቀስ እያልክ ጨምረው ድምፁ። አሀ ይልሾ እስቲ ከመቀመጫሽ እስቲ ብድግ።
ባሽዬ።
ኧረ እኔ አልችልም ባሽዬ።
ስንቱን ከመሬት እያነሱ አንዴ ተወዛዋዥ ብቁ ዳንሰኛ አደረኩት። ነይ ነይ ነይ፣ አሁን ተነሽ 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 ተነሽ፣ አልሰማሽም።
እኔ አይደለሁም አባዬ።
አንተ የውሻ ልጅ።
መስመሩ ተቃጥሎ ከቆጣሪ መልሶ ነው።
ወይኔ በዛሬ ቀን ይቃጠላል።
እዚህ ሰፈር ኤሌክትሪክ የሚሰራ ሰው የለም ባሽዬ።
ወዬ ስራዬ ምን ሆነና? Electrician እኮ ነኝ። ይቺ ገመዷ ቀልጣ እኮ ነው። በእናትሽ ሊሊሾ።
ማችለውን ነገር ነክተህ ያለ እድሜ አድርቀህ እንዳታስቀረኝ አባዬ።
አንተ ካካም ከቆጣሪ መልሰዋላ። እዚሁ ጥብስ እንዳታርገኝ።
አጥፍቼዋለሁ።
ይህ መስመሩ short አድርጎ እኮ ነው። በእናትሽ።
ሁሌ ነው የሚሾርቱ አባዬ። ከየት ሰፈር ነው የገዛው ገመዱን? ሌላ ነገር አይደለም። Contact ያደርጋል ገመዱን ነው። በሩን ክፍት አድርጎ የት ሄደው ነው አባዬ? Hello
Hello babe፣
ስራ ላይ ነኝ። በኋላ እደውልልሻለሁ።
አስቸኳይ ነው።
እኮ እሺ፣ አፍጥኝ አፍጥኝ። እሺ፣ ምንድን ነው?
ከዚህ በኋላ ሶስት ሆነን ልንኖር ነው።
እህትሽም አብራ ልንኖር ነው?
አይደለም። ኧረ
እና እንዴ መብራት የለም? እነ ተሼ ጋላ እንዴ ለይቶ ሄዶ ነው።
ወይኔ እንዳበራው ቆጣሪ ወይ እኔ ባሼ ባሼ ያለቀለት።
መቋጠር ጀምሯል። ቆጣሪውን
የ3 ወር እርጉዝ ነኝ።
ኧረ እባክሽ ምን?
አይ አባዬ አጥፍቶት ሄዶ ነው።
ጠበስካቸው።
የሚሸተው ጉማ ጉም ምንድን ነው? ምንድን ነው አባዬ? አዲስ style ነው ጭፈራ። ኧረ አባዬ ያዝ ያዝ ያዝ። ወይኔ ኤሌክትሪክ ይዞት ነው። ወይኔ ወይኔ።
ባሽዬ ደህና ኖት?
አለሁ አለሁ የእኔ እናት። ኧረ ደህና ነኝ ደህና ነኝ።
አጥፍቼዋለሁ አባዬ፣ አይዞ አይዞ።
አንዴ ይችን እስቲ ያዟት ሁለታችሁም። አንዴ አንዴ።
ምንድን ነው?
Normal ያዟት አንዴ።
ኧረ እኔ አሁን ያዝኩ አባዬ፣ ጠገብ።
ያዙት። መጣሁ ሊሊሾ።
አበራለት።
ወይኔ።
የሀገር ውስጥ ገመድ ነው ሊሊሾ፣ ምንም አያደርጋቸውም። አንተ የእባብ ልጆች ማን ተይዞ ማን
ሰጥቶኛል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንቺ እኖራለሁ ከምንም በላይ እወድሻለሁ።
Wow። ጩጫዋን እዩዋት።
አንደበትሽ ይጣፍጠኛል ሳውራሽ ውዬ ባድር ያንሰኛል። ጨዋታሽ ያስደስተኛል ህመምሽ ደግሞ ያስጨንቀኛል።
እናት።
አስባለሁ ብዙ እኔ ገና ያለሽኝ አንቺው ነሽና ይባርከው እድል ፈንታዬን ጨምሮ ይስጥሽ ዕድሜን ክፉ አይንካሽ ልጄን አሃ አይኔን አለኝታዬ።
Wow wow wow! ምን ተሰማችሁ? ውለድ ውለዱ አላላችሁ? የምር ደስ ይላሉ አይደል? ልጁ ራሱ እንዴት አባቷ እንደምታምር እንደዚህ ብላ እያየችው ማለት ነው። Wow!
ኤሊና ጥንቸል ተነጋገሩ፣ ማራቶን ሩጫ ሊወዳደሩ። የውድድሩ ሲያበቃ ሩጫ እስኪ ገምቱ የማነው ዋንጫ? ኤልዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ሽጉጥ ሲተኮስ ጥንቸል በረረች፣ ኤሊም እንዳቅሟ ተውተረተረች። ጥንቸል ፈጣኗ ካይ
ያለ እድሜ ልጅ ወልደ ስታጫውት፣ እኔ ግን በጣም የገረመኝ ግጥሙን ያለበት መንገድ ልጆቹ ራሱ እንደሱ የሚችሉት አይመስለኝም።
No.
ሚስቴ ስለሆነች ብቻ ገርፋታለሁ። ምንድን ነው የምትለው?
ኧረ አንተ ሰውዬ በአንደኛው ክፍለ ዘመን እንኳን
ምንድን ነው 21 አይደል 151 ለምን አይሆንም?
እኔ ተናግሬያለሁ፣ አስብበት።
እንዳንተ አይነቱ ሽልጥልጥ ወንድ ነው ወንዱን የሚያሰድበው።
በኋላ ትዳር እንዳታጣ አይመለከተኝም።
እቹት እንዲያውም አይገርምህም? ምን ልትል ነው? ሂድ በቃ ወሬ ነበር ነበር።
ምን አገባኝ?
የታባት ነው የቆየኸው?
ወይ ወይ አለሜ አለሜ ወይ ኧረ እዚህ እኮ ጓደኛዬ ጋር እኮ
የታባት ነው የቆየኸው? እኔን እዚህ ገትረኝ የት ነበር?
ወይ
ብትወድ ብትከፋ የያዘች ቤት ዓለም።
የኔ ፍቅር ከማን ጋር ነሽ?
ይህ ከፍቅረኛ ጋር ነው።
ፍቅረኛ 30 ደቂቃ እኮ አይሆንም ደርሼ ከተመለስኩ።
30 ደቂቃ ሙሉ እንዴት ጥላኝ ትሄዳለህ?
ቀለበት አስረናል እኮ የኔ ፍቅር።
ቀለበት እንደውም እኮ
30 ደቂቃ አንተ በ30 ደቂቃ ስንት ነገር ይደረጋል። ስንት ነገር፣ ስንት ችግር አንድ ላይ ነው ያሳለፍነው። ሲከፋሽ ስታለቅሺ እኔ ሶፍት አምጥቼ አልጠረኩልሽ?
ልክ ነህ።
ተመስገን። አሁንማ ይኸው የልጅ አባት ልሆን ነው። እንዴ በ30 ደቂቃ እናቷ እንኳን ማለት ነው ብረት መዝጊያ ባል ፈልጋ እንኳን እኔ ነው የደረስኩ። እኔ እንዴ ጭራሽ ታባቢያለሽ እንዴ? ቆዳ።
አባዬ ጠበቅ አድርገህ።
Bro የነቀስከው ጥርሷን አይደል እንዴ? እታች ምን አገባው ታዲያ? ከጫፉ ጋር ከተመሳሰለ ብለህ ነው እንዴ? ለምንድን ነው የምዳብሳቸው? Tip ከሆነም በገንዘብ ጠይቅ፣ ይስጡ፣ 100ም 200ም ዳብሳቸው። እሺ ይሁን ዳብሳቸው። እኛ ምን አገባን? ለምንድን ነው maybe እነዚህ social media የማያውቁ ሴቶች ምናምን ይሆናሉ። ለምንድን ነው ገላልጠ እንደዚህ የምታደርጋቸው? ይሄ እኮ ለወደፊት የአንድ ልጅ ምግብ ነው። የሰውን ልጅ ምግብ ለምንድን ነው አንተ እንጀራክ እንዲህ ቢጨመላለቅ ደስ ይልሃል? እንዲህ እንዲህ ቢደረግ ደስ ይልሃል? ይሄ እኮ የአንድ የሰው ልጅ ምግብ ሊሆን የሚችል ነገር ነው። ለምንድን ነው አደባባይ ላይ እጅ እጅ ይላል? ለወደፊት ተወልዶ ለሚጠባው ልጅ እጅ እጅ ይላል። እጃችሁን ከህጻናት ምግብ ላይ አንሱ። እንዴ friend ንቅሳት ነው ብለህ የጠራዋል ንቅሰ ላክ።
ሽንት ቤት ይህ ነገር ያጋጠመው ይላል።
ውሃ አትደፋም እንዴ? ሱቅ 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 ሱቅ።
ወላሂ ነው ያለው መስሜ። ምንድን ነው? ወላሂ ነው ወላሂ ነው ያለው ወላሂ ነው ያለው።
ባላረኩት ወይ።
እስቲ ዳቦ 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 ይላል።
ኧረ እኔ አይደለሁም መስሜ፣ አታምነኝም እንዴ? እንዴ እኔ አይደለሁም። ይሄ ኧረ ና ግዛ።
ቁራሌው ቁራሌው።
ወላሂ ስሜ ነው ያለው። ወላሂ ስሜ ነው ያለው። ወላሂ ስሜ ነው ያለው።
ሂድ አራ
ቁራሌው። ስሙ እኔ ከባሌ ጋር ሳልፋታ በፊት ምን እንደማደርገው ታውቃላችሁ? ቆይ እንደውም የኔን ታሪክ ልንገራችሁ። የሚሄድበት ቦታ እንኳን ከሌለ የሀገሬ ልጆች ገብርኤል ምስክሬ ነው ብታይ ልንገራችሁ። ልክ ጠዋት ሊወጣ ሲል ከተጣላን ማለት ነው። ልክ ምን አደርጋለሁ መሰላችሁ? አውቄ መስታወት ጋር ፀጉሬ ምናምን ጥርሴ ምናምን በሰላም ሊወጣ የነበረው ማርያም የት ትሄጂ ነው ማለት ምናምን ይለኝ። አዎ የሆነ ቦታ ደርሼ ልመጣ ምን ነው ከዛም ጥሩ ምናምን ይወጣና ከወጣ በኋላ ማለት ነው በቀን ሁለቴ ሊደውል ይችላል። ሌላ ጊዜ እወጣለሁ ያልኩት ቀን በቀን 10 ጊዜ ይደውላል። እኔ እኮ አልወጣሁም፣ ቤት ነው ያለሁት guys፣ እቤት ነኝ እኔ ከቤት አልወጣሁም፣ ቤት ውስጥ ነው ያለሁት። 10 ጊዜ የት ነሽ፣ የት ነሽ፣ የት ነሽ? አያችሁ፣ እነሱ እኛ ከቤት እንድንወጣ አይፈልጉም።
ለዛ ነው እኮ የፈታሹ ፈተሻል እኮ already። ምክንያቱ ይሄ ነው፣ እንደዚህ ስለምትሆኝ overthink፣ ይሄ ሌላ foul ስለምታስቢ ማለት ነው።
አጭሪት ምን ፍለጋ መጣሽ?
ሰላም ነው። ይሄን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅሽ?
ደስ ይለኛል።
እሺ፣ ከ1 ሚሊዮን አንድ ስንቀንስ ስንት ይሆናል?
9 ሚሊዮን 100።
ስንት?
ኧረ በስመ አብ በይ።
9 ሚሊዮን 100።
9 ሚሊዮን 100።
አዎ።
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ።
ሽንት ቤት ገብቶ አልወጣ ሲል ጀለስ
ምን እየሰራን እንጠብቅ?
ሰማይ
ሰማይ እየሰፋ ራስ ዳሽንን እየገፋ ወይስ
ሳፈላልግ የሰው ኮካ።
ያውና 3 ወር እኔ 300,000 follower እያለው የገባ 700,000 ገባ።
ውጣ፣ ችግር መንግስት ያየዋል።
መንግስት ያየዋል።
ውጣ እንጂ አንጀቴን በላው።
300,000 follower እየገባ ቃል 700,000 መግባቴን ሰምተሃል?
ወይ ጥሩ ተናገር ወይ ጥሩ
አን mention አድርጉት ገብቶ ለማይወጣው። በተለይ አሉ አንዳንድ ሰዎች ስልክ ይዞ ከገቡ ጭራሽ መኖር ነው የሚኖሩት ሽንት ቤት። እነሱን tag አድርጓቸው። ቤተሰቦች፣ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ተመቻችሁ? ከተመቻችሁ like አድርጉ። እዚህ ድረስ ካያችሁ ወዳችሁታል፣ like አድርጉ። የተሰማችሁን ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።